ክብረ ነገስት የሚባል መጽሐፍ አለ። ከአክሱማውያን በኋላ ዛጉዎች ስልጣን ያዙ ከ1150 እስከ 1270። ዛጉዎች ወይም ዘአገዎች ለምን ከስልጣን ወረዱ? ለምንድን ነው የመጨረሻው ይትባረክ የተባለው የዛጉዌ ንጉስ በይኩኖ አምላክ የቀድሞ ስሙ ተስፋ ኢየሱስ ለምን ተሸነፈ ስትሉ መጣላችኋለሁ። በታሪክ በደንብ ላሳያችሁ ነው። የተሸነፈው ቤተክርስቲያን ውስጥ ነው። ሞዓ ተዋህዶ ናት የጣለችው። ሞዓ ተዋህዶ ዝም ብሎ ድንገት የበቀለ ነገር እንዳይመስላችሁ። ምን አደረገች? እነዚህ ሰዎች በሃይማኖት ከሆነ ዛጉዎችን ዘአገዎችን የሚወዳደር የለም። አንደኛ 11 ፍልፍል አብያተ ክርስቲያናትን ሰርተዋል በታሪክ ውስጥ። ሁለተኛ የሚያስተዳድሩት መሪዎች አራት ክፍለ ሀገሮች አሉ። የአራቱ ክፍለ ሀገሮች መሪዎችን ስልጣን ላሳያችሁ። አንዱ ንቡረ እድ ነው፣ አክሱም አካባቢ ንቡረ እድ ተመልከቱ። ሁለተኛው ሊቀ ካህናት ነው፣ የሁለተኛው ክፍለ ሀገር መሪ። የሶስተኛው ክፍለ ሀገር መሪ ርዕሰ ርዕሳን ነው። የአራተኛው ክፍለ ሀገር መሪ ፓትሪያርክ ነው። ስለዚህ በሃይማኖት የተዋጣላቸው ናቸው፣ በባህል የተዋጣላቸው ናቸው፣ በአመራር ጥበብ የተዋጣላቸው ናቸው። የዛጉዌ መሪዎች አገዎቹ ፈሪሃ እግዚአብሔር በጣም ያላቸው ናቸው። Detail እነሱ ጋር አላጠናውም፣ ግን ማቀው መሰረታዊ የሆኑ ነገሮች አሉ። ማየት ትችላላችሁ። የፕሮፌሰር ሰርጎ ሀብለስላሴን እንደገና ደግሞ የነ ሰርገው ገላውን ጽሁፍ ማየት ትችላላችሁ። የእነዚህ ዶክተሮች ፕሮፌሰሮች እዛ ላይ ምን አደረጉ? እነሱ እያሉ በእነሱ ስርዓት ውስጥ ክብረ ነገስት የሚባለው ከአረብኛ ወደ ግዕዝ ተተረጎመ። ክብረ ነገስት ምንድን ነው የሚለው? A person who do not claim directly from the house of King Solomon of Israel and Queen Sheba of Ethiopia could be disqualified as illegitimate ruler። ማንም ሰው የዘር ሐረጉን ከእስራኤሉ ንጉስ ሰሎሞን ከይሁዳው ዘር እና ከኢትዮጵያዊቷ ሳባ ከነዚህ ከተወለደው ከቀዳማዊ ምኒልክ የዘር ሐረጉን የማያገናኝ ከሆነ ተቀባይነት አይኖርም። ዲቃላ ገዢ ነው፣ illegitimate ruler ነው ይሏቸዋል። ይህ illegitimate ናቸው ዲቃላ እዛ ጋር ክብረ ነገስት ላይ ነው የሞዓ ተዋህዶና የሞዓ አንበሳ ጥምረት በዋናነት የሚመጣው ክብረ ነገስት። ከዛስ የመጨረሻውን የዛጉዌ ንጉስ ድልናኦድን ተስፋ ኢየሱስ የተባለ ሰው ይዘው፣ ይኩኖ አምላክ ሆነ የንግስና ስሙ፣ መደበኛ ስሙ ተስፋ ኢየሱስ ነው። ተስፋ ኢየሱስን በመያዝ ቤተክርስቲያን አሸመደመደችው። ውስጥ ገብተው ቦረቦሯት። ከዛ finally ህዝቡ ተነሳበት። ጥሩ ጦር ነበራቸው አገዎች፣ ጥሩ አደረጃጀት ነበራቸው። አሸነፏቸውና ከዛ ምን ሆነ? ቤተክርስቲያን ለሰራችው ስራ ጠይቁ ማንኛውንም የ history ተማሪ ምን ተሰጣት? ሲሶ ለነጋሽ። ልብ አድርጎ፣ ሲሶ ለነጋሽ ሲባል ንጉሰ ነገስቱ፣ ልዑል ራሱ፣ ራስ ቢትወደድ፣ አፈ ንጉስ፣ ጸሐፊ ትእዛዝ፣ ሊቀ መኳስ፣ ሊጋባ፣ ዣንጥራር፣ ጭቃሹ፣ ምስለኔ፣ ቀኝ አዝማች፣ ግራ አዝማች፣ በላምበራስ፣ ባሻ፣ ፈረሰኛ፣ ደጃዝማች ምናምን ሁሉ አንድ ሶስተኛ ነው የሚይዙት። ብዙ ናቸው። ገበሬው ደግሞ 95%ቱ አንድ ሶስተኛ መሬት ነው የሚሰጠው፣ የበሬ ግንባር የምታክል። ቤተ ክርስቲያን አንድ ሶስተኛ ትይዛለች። ሲሶ ለነጋሽ፣ ሲሶ ለቀዳሽ፣ ሲሶ ላራሽ። ይሄ ብቻ አይደለም። የግፍ ግፉን ተመልከቱት። የቤተ ክርስቲያን መሬት ለትንሽ ቀሳውስት የተሰጠ ሆኖ exempted from taxation፣ ታክስ አይከፈልበትም። የሰሞን ጉልት ነው የሚባለው። ስለዚህ እግዚአብሔር ጉልት ነው፣ የሰሞን ጉልት ነው፣ አይነካም። ስለዚህ የሰበሰቡትን በሙሉ ስለሚይዙ የቤተ ክርስቲያን ሰዎች በጣም እንትን ናቸው። ከነሱ ጋር መሄድ ይወድቃል። መጡ መጡ መጡ። እንደምታውቁት ሞዓ አንበሳና ሞዓ ተዋህዶ ሁለተኛቸው በጣም በስሱ አለ። ሁለተኛ ከባድ ስራ የሰሩት በመርዝ የሚገሏቸው መሪዎች ነበሩ፣ ትንሽ ሲያፈነግጡ። ሌላ ከባድ ስራ የሰሩት ቴዎድሮስ ላይ ነው። አጼ ቴዎድሮስ መነሻቸው ተውት፣ ከቅማንትም ይሁን ከምን ግን ማኗሸው አሁን የነገስታት ዘር አላቸው፣ የባላባት ዘር አላቸው። ውሸት ምንድን ነው ግጥሙ ራሱ? ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። እና የኮሶ ሻጭ ልጅ ይሄ ምናምንቴ ልጅ። ስለዚህ ምን አደረጉ? 60,000 ጦር የነበራቸውን አጼ ቴዎድሮስ ካህናቱ በመቀስቀስ በአንድ ጊዜ ወደ 12,000፣ history መጽሐፍ ላይ ያለ ነው። By the way ተውት፣ ይሄ ከመደበኛው history የተወሰደ ነው። Emeritus ፕሮፌሰር ባህሩ ዘውዴ ከጻፉት እና ሌሎች እነ ፕሮፌሰር ሪቻርድ ፓንክረስት፣ እነ ፕሮፌሰር መርዕድ ወልደአረጋይ፣ ሌሎችን በርካቶች ከጻፉት ላይ የተወሰደ ነው እና ስርዓተ ትምህርት ውስጥ አለ። መቼ አሁን አይደለም፣ ከበፊት ጀምሮ። ስለዚህ ቴዎድሮስን የጣላቸው የሞዓ ተዋህዶና የሞዓ አንበሳ ጥምረት ነው። ይሄ ጥምረት ቀሰቀሰ። ከዛ 12,000 ደረሰ። መጨረሻ ላይ የብሪታንያ ጦር በሮበርት ናፒየር አማካኝነት ሲመጣ ጭራሽ ወደ 3000 ወረደ። እዛ ጋር ተገደለ። ከዛ በኋላ ታሪክ ትርክቱ ላይ ምንድን ነው ያለው? አጼ ቴዎድሮስ ራሳቸውን ያጠፉ ነው። በኋላ ግን የአጼ ቴዎድሮስን እንደው ራስን ማጥፋት የክብር እንትን ሆኖ እሱን እንትን ላለ ማለት እገሌ ናት የገደለችው ብለው ሰጧቸው። ለኦሮሞ ልጆች ሌሎቹ መስታወትና ወርቂት ምናምን። ምንድን ነበር ዓላማው? ሴት ገደለችው። You see፣ ቴዎድሮስ እነሱ ከሚያስቡት line ውጭ ስለመጡ ቴዎድሮስን የማንቋሸሽ